ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንኳን ለ2018 ዓመተ ምህረት በሰላም በጤናና በፍቅር አደረሳችሁ እያልን በጥሩነሽ ቤጂንግ አጠቃላይ ሆስፒታል የሚገኙ እህት ወንድሞቻችንን በአካል ተገኝተን ድጋፍ በማድረግና እንዲሁም ደግሞ እንኳን አደረሳችሁ ለማለትም ጭምር ነው እዚህ የተገኘ ነው። እንግዲህ ከሰራተኞቹ አንደበት ደግሞ ምን እንደተሰማቸውና ስሜታቸውን እንዲያጋሩን ለማለት እንወዳለን። እሺ፣ በቅድሚያ እንኳን ደህና መጣ። በመጀመሪያ ራስን አስተዋውቅልንና እዚህ በመገኘት ምን አይነት ስሜት ተሰማ?
እሺ፣ አመሰግናለሁ ሀይሚ። እንግዲህ ዛሬ እንግዲህ እዚህ የምንመለከታቸው የኢትዮ ጥሪት አመራሮችና ሰራተኞች በጥሩነሽ ቤጂንግ ሆስፒታል የሚገኙ ህሙማንን ለመርዳት እዚህ ተገኝተናል ማለት ነው። እንግዲህ ይህ ትልቅ የበጎ አድራጎት ስራ ነው። ከዚህ በላይ የሚያስደስት ነገር የለም ብዬ ነው የማስበውና በዚሁ አጋጣሚ ለዚህ ሀሳብ ከመነሻው ጀምሮ በጎ አስተዋጽኦ ሲያደርጉ የነበረው፣ ሀሳቡን ሲያነሱ የነበሩ የኢትዮ ጥሪትን አመራሮችና ሰራተኞችን ከልብ ማመስገን እፈልጋለሁ። ይሄ እንግዲህ በጣም ትልቅ የበጎ አድራጎት ስራ ነውና በተለይ ይህን 2018 በጀት ዓመትን ስንቀበል በእንደዚህ አይነት በጎ አድራጎት ስራዎች ላይ መሰማራትና ህሙማንን መጠየቅ ትልቅ የህሊና እርካታ የሚሰጥ ስራ በመሆኑ እኔም የዚሁ ተሳታፊ በመሆኔ ትልቅ ደስታ ተሰምቶኛልና እንግዲህ እንደዚህ አይነት ስራዎች ከመውጣት አንጻርም በሰፊው እየሰራ ነው የመጣው። በቀጣይም እንደዚህ አይነት ስራዎችን እየሰራን እንሄዳለን ብዬ አስባለሁኝና ይሄ እንዳደረጋችሁ ለሁሉም ለኢትዮ ጥሪት አመራሮች፣ ሰራተኞች ሁሉ ከልብ የመነጨ ምስጋናዬን ማቅረብ እንፈልጋለሁ። እንግዲህ በጀት ዓመቱም ደግሞ የሰላም፣ የፍቅር፣ የአንድነት፣ የመተጋገዝ እንዲሆንልን ልባዊ ምኞቴ ነው ማለት ነው። በጣም ደስ ብሎኛል።
እሺ፣ በጣም እናመሰግናለን።
ኢየሩሳሌም እባላለሁ። የኢትዮ ጥሪት ሰራተኛ ነኝ።
እንግዲህ አሁን የምንገኘው በጥሩነሽ ቤጂንግ አጠቃላይ ሆስፒታል ነው። እንግዲህ እዚህ ተገኝተሽ በመታከም ላይ የሚገኙ ህሙማንን ለመጠየቅ በመነሳሳትሽ ምን አይነት ስሜት ተሰምቶሻል?
በጣም ደስ ይላል። ማለት ለተፈጠርኩበት አላማ ነው እየሰራው ያለሁት እና አሁን ላይ በተፈጠርኩበት እንትን ላይ ኢትዮ ጥሪት ደግሞ ቁጠባና ብድር ይሄንን ምክንያት አድርጎ በሰራተኞችና በስራ አመራር ተነሳሽነት ይሄ በጎ አድራጎት እንዲደረግ ምክንያት ሆነን ይሄንን የተፈጠርንበትን አላማ እንድንኖርና ለሰዎች እንድንደርስ፣ ሁሉም ሰው የተፈጠረው ለሰው እስከሆነ ድረስ ይህንን ነገር በእውን አድርጌ ሰዎችን እንድረዳና ብቻዬን መርዳት የማልችለውን ነገር ግን በጋራ ተሰባስቦ ብሩ ለሌሎች ሰዎች የሚረዳ ስለሆነ ያንን ነገር በማድረጌ በጣም ደስ ብሎኛል። ሰዎቹም እግዜር ይማሮትም ማለት ትልቅ ነገርም ስለሆነ በአካልም ተገኘን ሁሉም የኢትዮ ጥሪት ሰራተኞች በአካል ተገኝተው እግዚአብሔር ይማሮት በሚልና በገንዘብ እርዳታዎችን አድርገናል። በዚህም በጣም ደስ የሚል ነው። ምክንያቱም ብዙ ሰዎች የሌላቸው ሰዎች አሉ። እግዚአብሔር ይማሮት የሚላቸው ሰዎች ያጡ ሰዎች አሉ። ያንን ነገር ደግሞ በአካል መተን ሰው አላችሁ ከጎናችሁ ነን የሚላቸውን ሰዎች ከጎናችሁ ነን ብለን ይህንን እርዳታ በማድረጋችን በጣም ደስ ብሎኛል።
በጣም እናመሰግናለን። ያው እንግዲህ እኔ የኔ ብቻ አይደለውም በሚል መሪ ቃል ጭምር ነው እያንዳንዱ ሰራተኛ ከደሞዙ ላይ ተቆርጦ ይህንን ድጋፍ ያደረገውና ከደሞዝሽ ላይ ተቆርጦ ራሱ ይህንን ድጋፍ በማድረግሽ በተጨማሪ ምን ተሰማሽ?
እኔ የኔ ብቻ አይደለውም የሚለው በጣም ትልቅ ትርጉም አለውና እኔ የተፈጠርኩት ለእኔ ብቻ ሳይሆን በዙሪያዬ ካሉ ህብረተሰቦችንም ለመርዳት እስከሆነ ድረስ ከደሞዜ ተቆርጦ ደግሞ እዚህ ላይ በማበርከቴ እና ይሄ ነገር ለዛን ሰው ያስፈልገዋል። ለእኔ ተራ ነገር ሊሆን ይችላል ከደሞዝ የሚቆረጠው ነገር፣ ግን ሌላ ሰው ጋር ሲሆን ግን value አግኝቶ ያንን ነገር value add ሳደርግለት ያ ስሰጠው የሚደሰተው አካል ሲደሰት በማየቴ በጣም ደስ ብሎኛል እና ለሚያስፈልገው ሰው መስጠት በጣም ያስደስታል እና በጣም ነው ደስ ያለኝ።
ይሄ እንግዲህ ይበል የሚያሰኝ ስራ ነው። እንግዲህ ከዚህ አጠናክረን እንደምንቀጥል ተስፋ እናደርጋለን። በጣም እናመሰግናለን።
በጣም አመሰግናለሁ። ዛሬ እንግዲህ እዚህ የተገኘነው ትልቅ ራዕይ ይዘን ነው። በጥሩነሽ ቤጂንግ አጠቃላይ ሆስፒታል ስንገኝ እኛ የኢትዮ ጥሪት ቁጠባና ብድር ሰራተኞች የታመሙ ሰዎችን ለመርዳትና ከጎናቸው አለንላችሁ ለማለት በምንችለው አቅም ከደሞዛችን የተወሰነ ብር አዋጥተን ለታማሚዎች ለመለገስ ነው እዚህ የመጣ ነው። ያ ማለት እንግዲህ ይሄ የመጨረሻችን አይደለም። ድርጅታችን ብዙ ራዕዮችን ይዞ እየተንቀሳቀሰ ነው። አሁን በምስረታ ላይ ያለ የመረዳጃ ማህበር፣ የመረዳጃ ተቋም አለ። ያ የመረዳጃ ተቋም ደግሞ ይህንን ስራ ለወደፊቱ በሰፊው እንደሚሰራ እርግጠኛ ነኝ። በሱ እተማመናለሁ። ለኢትዮ ጥሪት ሰራተኞች ደግሞ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የተስፋ፣ የብልጽግና ይሆንላችሁ ስል ደስታዬን መግለጽ እፈልጋለሁ።
እሺ፣ እንኳን ደህና መጣሽ። በመጀመሪያ ራስሽን አስተዋውቂልኝ።
እሺ፣ አለም ፀሐይ እባላለሁ። የኢትዮ ጥሪት የማኔጅመንት አባል ነኝ።
እሺ፣ በጣም እናመሰግናለን። አሁን እንግዲህ የምንገኘው በጥሩነሽ ቤጂንግ አጠቃላይ ሆስፒታል ነው። እንግዲህ በርካታ ህሙማኖችንም ጎብኝተናል። እዛ በመገኘትሽና እነሱን ደግሞ ድጋፍ በማድረግሽ ምን ስሜት ተሰማሽ?
ያው እንግዲህ መግለጽ ባልችልም ያው ቃላት ያጥረኛል። እንግዲህ እንደኛ ቆሞ መናገር የማይችሉ፣ መራመድ የማይችሉ ሰዎችን በማየቴ ያው ከልብ የመነጨ እንትን ተሰምቶኛል ማለት ነው። ግን ደግሞ ይሄን ደግሞ ስናይ ምንድነው ያው ትልቅ መልእክትም ጭምር ነው ማስተላለፍ የምፈልገው። ከዚህ አንጻር ቆሞ መራመድ የሚችል ቆሞ መራመድ ለማይችል ሰው አስተዋጽኦ ማድረግ አለበት ማለት ነው። እንግዲህ የተለያዩ ህሙማኖች እዚሁ በጥሩነሽ ቤጂንግ አጠቃላይ ሆስፒታል ላይ እንዳየናቸው ሰው ላይ የተራቡ ህመምተኞች አሉና ሰውን መናፈቅ የቻሉ ሰዎች እኛ በአካል ተገኝተን ያው እንኳንም እግዚአብሔር ይማራችሁ በማለታችን ብዙ ደስታ የሚሰማቸው ህሙማኖች አሉ ማለት ነው። ከዛም ባሻገር ደግሞ ያው መርዳት መሰጠት ነው ማለት ነው። ካለን ላይ የተወሰነ ቀንሰን እርዳታ በማድረጋችን ደግሞ ብዙሃኖች መቆም የማይችሉት መራመድ እንዲችሉ ትልቅ አበርክቶት ይኖረዋልና እንደኔ በጣም ደስ የሚል ነገር ነው ማለት ነው። እንደ ተቋም ደግሞ ያው ተቋማችን ኢትዮ ጥሪት ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር በእንደዚህ አይነት ነገር ደግሞ ያው የታወቀ ነው ማለት ነው በበጎ አድራጎት።
እኛም እንግዲህ በጣም እናመሰግናለን። ምክንያቱም ሰው ለመርዳት ሰው መሆን በቂ ነው የሚለውን ያስመሰከርንበትና እንዲሁም ደግሞ እኔ የኔ ብቻ አይደለሁም በሚል መሪ ቃልም ጭምር ነው እዚህ ተገኝተን እህት ወንድሞቻችንን ስንጎበኝ የነበረው። አንቺም ደግሞ ከደሞዝሽ ላይ ተቆርጦ ለእነኚህ ወንድም እህቶቻችን ድጋፍ በመስጠትሽ ምን አይነት ስሜት ተሰማሽ? በተጨማሪ
ያው በድጋሚ መግለጽ የምፈልገው ያው በጣም ደስታ ተሰምቶኛል ማለት ነው። ምክንያቱም ብዙ የማይሰሩ እህት ወንድሞቻችን አሉ፣ ወጣቶች አሉ ማለት ነው። ስለዚህ ከተሰጠን ላይ የተወሰነ ቀንሰን መስጠት ሌላ ተጨማሪ ስጦታ ከፈጣሪ እንደሚበረከትልን ትልቅ ዋጋ አለው ማለት ነው። ከዛም ባሻገር ደግሞ እኔ የሰጠሁትና እንዲሁም የተቋማችን የምታያቸው ጓደኞቻችን በህብረት ያው ለአንድ ሰው value ባይኖረውም በህብረት ሲሆን ደግሞ ብዙ value ስለሚኖረውና የብዙን ህይወት የሚቀይር ነገር ስለሚሆን በጣም ደስታ ተሰምቶኛል ማለት ነው። ይሄ ምንድነው ያው ካንቺ ላይ የሚቀነሰው ትንሽ ሊሆን ይችላል። ያ ትንሽ ነገር ግን ለዛ ለታማሚው ትልቅ አበርክቶት ይኖረዋል ማለት ነው። ስለዚህ በጣም ደስታ ይሰማኛል። ይሄ ደግሞ እንደ ማንኛውም ሰብአዊነት ግዴታም ጭምር ነው ብዬ ነው ማስተላለፍ የምፈልገው። ከልብ ደስታ ተሰምቶኛል። ይሄንንም ለመቀጠል ያው ትልቅ feeling ነው ያሳየኝ ማለት ነው። እዚህ ጥሩነሽ ቤጂንግ ላይ ያየሁት የህሙማንን መጎብኘት ማለት ነው።
እንግዲህ የስራ ተጠናክሮ ይቀጥል እንላለን። በጣም እናመሰግናለን። እሺ ሰላም ጤና ይስጥልኝ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን። አሁን የምንገኘው ጥሩነሽ ቤጂንግ አጠቃላይ ሆስፒታል ነው። እንግዲህ ኢትዮ ጥሪት የቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር በተለያዩ የበጎ አድራጎት ስራዎች ላይ እንደሚሳተፍ ይታወቃል። አንተም እንግዲህ የዚህ ዋና የሀሳቡ ምንጭና ጠንሳሽ እንደሆነ እናውቃለን። እንዲህ አይነት በጎ አድራጎት ላይ መሳተፍ ምን አይነት ስሜት አለ?
እንግዲህ በጣም ደስ ይላል በሚል ነው የሚገለጸው፣ ሌላ ቃል ስለሌለ እውነት ለመናገር ሁሉም ሰው መልካም ነው፣ ውስጡ ያለው መልካም ነገር ነው። እንዲህ አይነት መልካም ነገር ለመስራት ደግሞ እግዚአብሔር ሲታከልበት፣ እግዚአብሔር ሲፈቅድ ነውና እግዚአብሔር ይመስገን ነው የምለው እና በምስጋናና በደስታ ነው የተሞላው ስሜት።
በጣም እናመሰግናለን። እንግዲህ እርስዎ የተቋማችን ዋና ስራ አስፈጻሚ እንዲሁም ደግሞ የእንደዚህ አይነት በጎ ሀሳቦችም ምንጭ በመሆኑ በጣም እናመሰግናለን። እንዲሁ ደግሞ ከእያንዳንዱ ሰራተኛ ላይ ተቆርጦ ነው እንግዲህ ይሄ ገንዘብ ድጋፍ ማድረግ የተፈለገውና ይሄም በመሆኑ ምን አይነት ስሜት አለው?
እንግዲህ ሰራተኛን ነው ማመስገን የምፈልገው እዚህ ላይ። እኔ ሀሳቡን ባመጣም ሁሉም ሰው ውስጥ ስላለ ነው። ሰው ደስ ብሎት 10% ከደሞዙ በየወሩ፣ ቀላል አይደለም። በየወሩ የሚቆረጥ 10% ከደሞዙ ቆርጦ እንደዚሁ ለተቸገሩ ሰዎች፣ ለታመሙ፣ ሌሎች እርዳታ የሚያስፈልጋቸው ሰዎችን ሁሉ እንረዳለን ብለን የተነሳን፣ ይህን ደግሞ እግዚአብሔር ፍቃዱ ሆኖ ዛሬ ጀምረናል፣ እንቀጥላለን። እኔ የኔ ብቻ አይደለውም የሚለውን በተግባር ያሳየንበት ነው። ሪል ሲፈጥረን እግዚአብሔር ለራሳችን ብቻ አድርጎ አይደለም የፈጠረን። ያንን በተግባር በመግለጻችን ደስ ብሎኛል።
የኢትዮ ጥሪት ሰራተኞች ኮርቼባችኋለሁ። ለእናንተ አንዴ ምስጋና ይገባል። አንዴ ለራሳችሁ ሞራል እስቲ ለኢትዮ ጥሪት ሞራል ስጡልን። አዎ፣ ካላቸው ላይ አዲሱን ዓመት ከታካሚዎች ጋር ለማክበር ነው የመጣ ነው። እስቲ ዶክተር ምን ተሰሙት?
በጣም ነው ደስታ የሚሰማኝ። እንደ አንድ ሆስፒታል ኃላፊ ታካሚዎቼን የሚጠይቃቸው ሰው ሲመጣ፣ የሚያያቸው ሰው፣ የሚጎበኛቸው ሰው ሲመጣ በጣም ነው ደስ የሚለን። የሚያመጣውም የ psychological ም የስነ ልቦና point ም ከዛ በተጨማሪም ደግሞ የሕክምና progress ወይ ልዩነታቸው ላይም ትልቅ impact ስላለው ደስ ይለናል። ከዛ በተጨማሪም ደግሞ ምናልባትም በአብዛኞቹ ችግር ስለሚኖርባቸው ሕክምና ላይ ያለ ሰው አስቦት አይደለም የሚታመመው፣ አይደለም አስቦ ስለማይታመም ቆጥቦ አይመጣም። ስለዚህ ይቸገራል ሰው። ከሰው ተበድሮ የሚታከም ሰው በጣም ብዙ ነው። ያም አልቆበት እኛን የሚያስቸግረን ብዙ ነው። እኛም አዋተን መድኃኒት የምንገዛለት፣ እኛም አዋተን ላብራቶሪ የምናሰራለት ብዙ ነው። ልክ እንደናንተ አይነት ሰው ሲመጣ ደግሞ የሰዎቹንም ብቻ ሳይሆን የእኛንም ጫና ነው የምትቀንሱ። ስለዚህ እኔ መስጠት መሰጠት ነው ብዬ አስባለሁ። ስለዚህ የሚሰጥ ሰው ተሰጥቶታል። ምን ገንዘቡን አይደለም፣ ንብረቱን አይደለም፣ ልብ ተሰጥቶታል። ስለዚህ ልብ ከሰጣቸው ሰዎች ጋር ደግሞ አብሮ መሆንና አብሮ ማውራት ደግሞ ለእኔ ትልቅ ደስታ ነው። ስለዚህ ዛሬ የተሰማኝ ትልቅ ደስታ ነው። እንደናንተ በጣም ብዙ ሰዎች ይመጣሉ። ብዙ ሰዎች ስላችሁ ለእኔ ብዙ ስለሆኑ አራት ወይም አምስት ግሩፖች ናቸው ሲመጡ አድርገው የሚሄዱት፣ እነሱ ደስ ብሏቸው የሚሄዱበት ልክ ትልቅ። ስለዚህ ለእኔ ብዙዎች ናቸው። ስለዚህ እናንተም ለእኔ ብዙዎች ናችሁ፣ ለእኛ ብዙዎች ናችሁ፣ ለታካሚዎቻችን ብዙዎች ናችሁና የምታወጧት ሳንቲም ትልቅ value አላት። ማውጣታችሁ አይደለም ልክ በዚህ ልክ ለመጠየቅ መምጣታችሁ ትልቅ ቦታ አለውና ቀጥሉበት። ወደፊትም በዚሁ ልክ ቢሆን ደስ ይለናል። ታካሚዎቻችን ጋር የሚደርሰውን ነገር አሁንም እኛ እንፈልገዋለን። ሻይ መግዛት የማይችል ሰው አለ። መድኃኒቱን ምናምን አሟልተንለት በ social ሕክምና ምናምን አስተካክለንለት የሚፈልገውን ምግብ ከኛ የማያገኝ ሰው አለ። ሻይ መጠጣት የሚያስቸግረው በጣም ብዙ ሰው አለ። ታካሚ ነው አይደለ? አስታማሚ ይጎዳል። ትልቁ ተጎጂ አስታማሚ ነው። በዚህ አጋጣሚ የሚበላበትን አንድም ሁለት ቀን የሚያቆየውንም ተስፋውን ያገኛልና ስለዚህ መታችሁ ስላመሰገናችሁ፣ ስለሰጣችሁ፣ የሆነ ነገር ስላበረከታችሁ ደግሞ በጣም አመሰግናለሁና ይሄ ነው እንግዲህ እንደ ሆስፒታል ኃላፊ፣ እንደ medical director ይሄንን ነው የምላችሁ። አመሰግናለሁ።
እንግዲህ ከሱ ስሜት አንጻር እኛም ተደራጅተን በገንዘብ ብቻም ሳይሆን በቁስም በአይነትም ተደራጅተን እንደምንረዳ ተነጋግረናል። የኢትዮ ጥሪት ሰራተኞች እንኳን በዚህ ሁኔታ የ2018ን የዘመን መለወጫ በዓል ስላደረሳችሁ እናንተም እንኳን አደረሳችሁ። አመቱ የሰላም፣ የብልጽግና፣ የጤና ይሁንላችሁ።
እሺ ውድ ተመልካቾቻችን፣ እንግዲህ እስካሁን በተከታተላችሁት መሰረት ከኢትዮ ጥሪት የቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር ሰራተኞች ጋር የነበረን ቆይታ ይህንን ይመስላል። እያንዳንዳቸውም ደግሞ በዚህ የበጎ አድራጎት ስራ ላይ በመሳተፋቸው የተሰማቸውን ስሜትም እንዲሁ ተከታትለናል። እንግዲህ መጪው አዲስ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላችሁ ከወዲሁ እንመኛለን። ስለተከታተላችሁን እናመሰግናለን። መልካም ቆይታ።